እግዚአብሔርን አውቀዋለሁና የእግዚአብሔር ልጅ መሆን ይለያያል አይደለም? እግዚአብሔርን እኮ ብዙ ሰዎች ያውቁታል። የእግዚአብሔር ልጆች መሆናችን የኛ ልዩነት። ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ። መንፈስ ቅዱስንም ያውቁታል። እነሱ በእውቀት እኛ ግን በተግባር። ለዚህ ነው ሳትሞሉ ኃይል ሳትቀበሉ እንዳትወጡ የተባለው። ልዩነት ፈጣሪው መንፈስ ቅዱስ ስለሆነ ነው። እንዲህ ባይሆንማ ያ የምንወደው አዕማድ የተባለው ጴጥሮስ ክዶ ነበር እኮ፣ ወድቆ ነበር እኮ፣ ገሸሽ ብሎ ነበር እኮ። በ3000 መካከል ቆሞ ኢየሱስ ጌታ ነው ያለው እኮ ኢየሱስን ስላወቀው እንዳይመስል አውቆማ ክዶታል። መንፈስ ቅዱስን ሲሞላ ግን ኃይል መጣ። አየህ፣ ፍርሃት ተገሰሰለት። አየህ፣ ለዚህ ነው ኃይል ተቀብለህ ወጥተህ የምታርሰው፣ ኃይል ተቀብለህ ወጥተህ የምትናገረው። ያለበለዚያ ነገሩ አይሆንም። የሐዋርያት ስራን የጻፈው ሉቃስ ይባላል። ሉቃስ በሙያው ሐኪም፣ ይህንንም ሐዋርያው በቆላስይስ ምዕራፍ 4 ቁጥር 14 ላይ ሐኪም እንደሆነ ነግሮናል። እንግዲህ ሉቃስ ሁለት መጽሐፍቶች ጽፏል። አንደኛው የሉቃስ ወንጌል ተብሎ በስሙ የተሰየመው ነው። ሁለተኛው አሁን ያነበብነው የሐዋርያት መጽሐፍ ነው። እንግዲህ የሐዋርያት መጽሐፍ ያው እንደምታውቁት የሐዋርያትን ስራ ደግሞ የሐዋርያው ጳውሎስ ጉዳይ የያዘና የተቀናበረ የታሪክ መጽሐፍ ነው። ሉቃስ የመጀመሪያውን መጽሐፍ ወይም ወንጌሉን ሲጽፈው ስለ ኢየሱስ ክርስቶስ ነው literally ለይቶ የጻፈው። ይሄኛውን ግን ስለ ሐዋርያትና ስለ ሐዋርያው ጳውሎስ ነው የጻፈው። በደንብ ስታጠኑት ሐዋርያት ቤት ወጥተው የት እንደገቡ፣ እንዴት እንደሰሩ፣ እንዴት እንደወጡ እያንዳንዷን በዝርዝር ያስቀመጠበት መጽሐፍ ነው። አንዳንድ የመጽሐፍ ቅዱስ አዋቂዎች ይህ መጽሐፍ እኮ የሐዋርያት ስራ ከመባል ይልቅ የመንፈስ ቅዱስ ስራ ቢባል ጥሩ ነው ይላሉ። እኔ በግሌ እስማማለሁ። ምክንያቱም ሰዎቹ በግላቸው ያደረጉት ነገር የለም። ነገሩን ያደረጉት በመንፈስ ቅዱስ። እንደምታውቁት ኢየሱስ ከነሱ ተለይቶ ሊሄድ ሲል አሁን እንዳነበብነው ያላቸው አንድ ነገር ነው። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ምክንያቱም የእግዚአብሔርን ሐሳብ ለማገልገል የእግዚአብሔር አብ ፍቃድን ሰምቶ ለመተግበር ኢየሱስ ያዘዘውን ነገር ወስዶ ተግባራዊ ለማድረግ አንድ መስፈርት አለ፣ ኃይል መታጠቅ። በኢትዮጵያ ቤተ ክርስቲያን ውስጥ ስፍራ ያጣ ከየመድረኮቻችን ገለል ያደረግነው አሁን ግን ብንፈልግም ባንፈልግም የክርስቶስ ኢየሱስ ዳግም መምጣት ስለሆነ መንፈስ ቅዱስ ይነገራል። መንፈስ ቅዱስ ኃይል ይሰጠናል። መንፈስ ቅዱስን እንታጠቃለን፣ እንወጣለን፣ እርሻው ላይ እንሰራለን፣ ሰብስበን ለኢየሱስ እናመጣለን። አሁን ጊዜው ብንፈልግም ባንፈልግም የመንፈስ ቅዱስ ነው። እንደምታውቁት በብሉይ ኪዳን ጊዜ እግዚአብሔር አብ ከአገልጋዮቹ ጋር እየተነጋገረ ይሰራ የነበረበት ጊዜ ነው። ኢየሱስ መጣና ደግሞ የራሱን ጊዜ ሰርቶ ሄደ። አሁን ኢየሱስ ተመልሶ እስኪመጣ ድረስ ጊዜው ብንፈልገውም ባንፈልግም የመንፈስ ቅዱስ ነው። ያለ መንፈስ ቅዱስ አንዳች ነገር ልናደርግ ስለማንችል ዛሬ መንፈስ ቅዱስ ኃይል እንዲሰጠን እንጠይቃለን ማለት ነው። የህይወት ጥራት ይዘን እንወጣለን ማለት ነው። እንዲህ አላቸው፣ ዮሐንስ በውሃ ያጠምቅ ነበረ፣ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወገኖቼ ቤተ ክርስቲያን 40 ዓመት ብንመላለስ የፈለጋችሁትን የመጽሐፍ ቅዱስ ጥቅስ በቃላችሁ ብትሸመድዱ ያለ መንፈስ ቅዱስ አብሮነት ነገሩ አይሰራም። ለዚህ ነው ኢየሱስ መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ ያላቸው። ለምን አላቸው? ቀደም ብዬ እንዳልኩት የእግዚአብሔር ፍቃድ በሰዎቹ በኩል አልፎ የሚፈጸመው በነሱ የትምህርት ዝግጅት፣ በነሱ የዘር ጥራት፣ በነሱ connection፣ በነሱ ምናምን አይደለም። ኃይል በሚሰጠው በመንፈስ ቅዱስ ስለሆነ ነው። ወገኖቼ መንፈስ ቅዱስ ለቅዱሳን ከሚሰጣቸው አበይትና ዋና ዋና ነገሮች ለዛሬ የሚሆነውን ጥቂት ለይተን እንመለከታለን። የክርስትና ጣዕሙ መንፈስ ቅዱስ ስለሆነ ማለት ነው። ይኸውላችሁ በክርስቶስ ኢየሱስ መወለድ፣ በክርስቶስ ኢየሱስ ወደዚህ ምድር መምጣት፣ ስለኛ መሰቀል፣ ስለኛ መሞት፣ በመቃብር መግባት፣ በትንሣኤ ኃይል መነሳትና ማረግ፣ ደግሞም ዳግመኛ መምጣት እዚህም ሰፈር እናምናለን፣ እዚያም ሰፈር ያምናሉ። ችግሩና ልዩነቱ አንድ ነው። እኛ enjoy የምናደርገው የመንፈስ ቅዱስ ኃይል ስላለ ነው። የመንፈስ ቅዱስ አብሮነት ስላለ ነው። ይሄንን መንፈስ ቅዱስ enjoy ማናረገው ከሆነ፣ ይሄንን መንፈስ ቅዱስ ተሞልተን ለአገልግሎት የማንወጣ ከሆነ ከዚያ ሰፈር አንድ ነን ማለት ነው። ልዩነትህ ምንድን ነው ስትባል ጄካቱቫሪና ሙስታ ማለት ነው። አየኸው፣ በመንፈስ ቅዱስ ኃይል መሞላት ነው። ያለበለዚያማ መንፈስ ቅዱስን አቀዋለሁ ማለት ከእውቀት አይዘልም። ይኸውላችሁ እግዚአብሔርን አቀዋለሁና የእግዚአብሔር ልጅ መሆን ይለያያል አይደለም? እግዚአብሔርን እኮ ብዙ ሰዎች ያውቁታል። የእግዚአብሔር ልጆች መሆናችን የኛ ልዩነት። ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ። መንፈስ ቅዱስንም ያውቁታል። እነሱ በእውቀት እኛ ግን በተግባር። ሃሌሉያ! ለዚህ ነው ሳትሞሉ ኃይል ሳትቀበሉ እንዳትወጡ የተባለው። ልዩነት ፈጣሪው መንፈስ ቅዱስ ስለሆነ ነው። እንዲህ ባይሆንማ ያ የምንወደው አዕማድ የተባለው ጴጥሮስ ክዶ ነበር እኮ፣ ወድቆ ነበር እኮ፣ ገሸሽ ብሎ ነበር እኮ። በ3000 መካከል ቆሞ ኢየሱስ ጌታ ነው ያለው እኮ ኢየሱስን ስላወቀው እንዳይመስል፣ አውቆማ ክዶታል። መንፈስ ቅዱስን ሲሞላ ግን ኃይል መጣ። አየህ፣ ፍርሃት ተገሰሰለት። አየህ፣ ለዚህ ነው ኃይል ተቀብለህ ወጥተህ የምታርሰው፣ ኃይል ተቀብለህ ወጥተህ የምትናገረው። ያለበለዚያ ነገሩ አይሆንም። ልብ በሉ። ወታደሮች ተመልምለው ወደ ማሰልጠኛ ተቋም ከገቡ በኋላ ውትድርና ይሰለጥናሉ፣ ማዕረግም ይወስዳሉ። Ordinary ከሆነው ከእያንዳንዱ ሕዝብ በተለየ የተለየ ልብስ ይለብሳሉ። ገና ስናያቸው ወታደሮች እንደሆኑ እናውቃለን። ይሄ ሁሉ ሆኖ ግን ወደ ጦር ሜዳ ሲገቡ ግን መታጠቅ ያለባቸው አንድ ነገር አለ። መሳሪያ፣ ኃይል የሚተኩስ፣ ጠላትን የሚመታ፣ ጠላትን የሚጥል ኃይል ያስፈልጋቸዋል። እሱ መሳሪያ ይባላል። አየህ፣ አንተ ጴንጤ ነህ፣ ታውቆልሃል፣ ተለይቶልሃል። ልዩነትህ ታጥቀሃል ወይ ነው። የኢየሱስ ወታደር ነኝ ብሎ መዘመር አንድ ነገር ነው። Practically ግን ኃይል ታጥቆ መተኮስና መጣል ደግሞ ሌላ ነገር ነው። ለዚህ ነው የመንፈስ ቅዱስ ኃይል ለእያንዳንዳችን ያስፈልገናል የምንለው። መዳናችንን በምን አረጋገጥን ወገኖቼ? Church ስለመጣን፣ አገልጋዮች ቆመው ድናችኋል ስላሉን ነው እንዴ? ነው አራት አምስት መጽሐፍ በየአይነቱ ገዝተን ቤታችን ማስቀመጣችን ነው እንዴ የእግዚአብሔር ልጅነታችን ያረጋገጠልን? እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆንን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። ለምን? መንፈስ ቅዱስ ስለነገረን። እኔ እኮ አላልኩም፣ ቃሉ ነው ያለው። አንደኛ ዮሐንስ 4:13 እስቲ ያውጡ። አንደኛ ዮሐንስ 4:13፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እውቀት የሰጠን መንፈስ ቅዱስ አይገርምም? ልክ ጌታን ስትቀበል የገባብህ መንፈስ ነው አንተ የእግዚአብሔር ልጅ ነህ ያለ ያረጋገጠልህ። በመጀመሪያ የእግዚአብሔር ልጅነትህን ካረጋገጠልህ መንፈስ ቅዱስ በኋላ ምንድን ነው የሚያደርገው? መንፈስ ቅዱስ የእግዚአብሔር ልጅነትን ካረጋገጠልህ በኋላ ይቀድስሃል፣ ይቀድስሃል። ይኸውላችሁ የሆነ የቅድስና መጠራጠር፣ የሆነ የኃጢአት ልምምድ ወጣው ገባው የሚል ነገር ካለ ዛሬ ጥለነው ነው የምንወጣው ማለት ነው። ምክንያቱም ስለ መንፈስ ቅዱስ አውርተን ከነሸክምህ አትመለስም፣ ከነ ገልቴህ አትመለስም። ልጅ ነኝ ካልክ በቅድስና ትመላለሳለህ። ምክንያቱም የገባብህ መንፈስ ቅዱስ ስለሆነ። ገላትያ 5 አውጡ ዝነኛውን ጥቅስ፣ ገላትያ 5፣ ሃሌሉያ፣ ከ18 ጀምሮ እናነበዋለን። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱ። የመንፈስ ፍሬ ግን ይላል። የማን ፍሬ? የማን ፍሬ? ኢየሱስ ክርስቶስ ጌታ ነው። ዛሬ ይህን ፍሬ ነዋ ታጥቀህ የምትወጣው። ዛሬ ተቀድሰህ ነዋ የምትወጣው። ዛሬ የሆነ ነገር ጥለን ነዋ የምንወጣው። የመንፈስ ፍሬ ግን ፍቅር ነው ይልሃል። ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ወስደው የታረጉት ሰቀሉት። አየህ፣ መንፈስ ቅዱስን ከታጠቅ በኋላ ኃጢአት አንተ ልትለማመድ አትችልም። አንዳንድ ሰዎች በጸጋ ድነናል ስንል በጸጋ መዳን ምን ማለት ነው? ደግሞ ስራ ያስፈልጋል የሚሉን ይሄ ነገር ስላልገባቸው ነው። No፣ እኔ ልሰራው አልችልም። የሰራልኝ ክርስቶስ አለ። እሱ ሰርቶ ከጨረሰ በኋላ መጥቶ ልቅልቅ አድርጎ ደግሞ አጥቦ ነገሩን በደንብ አስተካክሎ የእግዚአብሔር ቤተ መቅደስ ያደረገኝ ደግሞ አሁን ከኔ ጋር የሚኖር ደግሞ እሱ መንፈስ ቅዱስ አለ። ኢየሱስ ክርስቶስ ጌታ ነው። አየህ፣ መንፈስ ቅዱስ በጣም important ነው። አሁን ገላትያ መጽሐፍ የነገሩን እነዚህ ርኩሰቶች ከላያችን ላይ አውጥቶ የጣለልን፣ በቅድስና እንደገና ያጠበን፣ ለእግዚአብሔር ቤተ መቅደስ የሚያደርግ የሚያዘጋጅ፣ ለሙሽራው የሚያዘጋጅ እሱ ቅዱሱ መንፈስ ነው። መንፈስ ቅዱስ ከቀደሰህ በኋላ ይኸው ልጅነትን ያረጋግጥልሃል፣ ይቀድስሃል። ቀጥሎ በእውነት መንገድ ይመራሃል። ሃሌሉያ! የእውነት መንገድ ማን ነው? ራሱ መንገዱ ምንድን ነው? የእውነት መንገድ የሚባል አለ እንዴ? የአስኮ መንገድ እንትን መንገድ አለ። የእውነት መንገድ የሚባል አዎ፣ የእውነት መንገድማ የአብ ልጅ ክርስቶስ ኢየሱስ ነው። እውነትም መንገድም ሕይወትም እኔ ነኝ ያለው ኢየሱስ ክርስቶስ ቀራንዮ ላይ በቀደደውና በመረቀው አዲስ የጽድቅ መንገድ አሁን የሚመራህ አንድ ኃይል አለ። እሱ መንፈስ ቅዱስ ይባላል። ኢየሱስ ጌታ ነው። ዮሐንስ 14:6፣ የዮሐንስ ወንጌል 14ኛው ምዕራፍ ቁጥር 6 እናያለን። ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ሃሌሉያ! ወደ አብ ከኢየሱስ በቀር የሚመጣ የለም። አየህ፣ ካመንክ ልጅ ከሆንክ በኋላ፣ ከተቀደስክ በኋላ ከዚህ መንገድ እንዳትወጣ ከፊት ከፊት የሚመራህ አንድ እረኛ አለ። እሱ መንፈስ ቅዱስ ይባላል። በዚህ መንገድ የሚመራህ ፓስተር እንዳይመስል። ፓስተር ያሳስብሃል፣ ተው ይልሃል፣ ይገስጽ ይመልሳል። የሚመራህ ግን መሪው ነው። ምክንያቱም ከመንፈስ ቅዱስ ውጪ አንተን የሚመራ ሌላ ኃይል የለም። ኢየሱስ ሲሄድ የመጣና ጉዳይህን የተረከበው አሁን የጉዳይህ ባለቤት የሆነው መንፈስ ቅዱስ ነው። ሃሌሉያ። እዚያው ዮሐንስ 10:1ን እንመለከታለን። 10:1፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴም ነው። አየህ፣ ከመንፈስ ቅዱስ ውጭ እሱ ወደሚመራው ወደ በጎቹ በር ከሚወስደው መንገድ ውጭ መንገድ እቀይራለሁ ካልክ literally ስምህ ሌባና ወንበዴ። ሌባና ወንበዴ ላለመባል በተቀደደልህ መንገድ ለመሄድ የሚመራህን መንፈስ ቅዱስ መጠማት፣ እሱን follow ማድረግ፣ እሱን መከተል የግድ ይልሃል ማለት ነው። አየህ፣ መጀመሪያ ምን አለ? ልጅ መሆንን ያረጋግጥልሃል። ልጅ ነህ፣ እርግጠኛ ነህ። ከዚያ በኋላ ያልወደቀልህን ነገር ይጥልልሃል። ከዚያ በኋላ ይመራሃል። አንተ ደግሞ ትመራለህ ማለት ነው። ኢየሱስ ክርስቶስ ጌታ ነው። እስቲ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ደግሞ እናወጣለን። 14:26። ሃሌሉያ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። አየህ፣ እዚህ ጋር እከሌ ቆመ፣ እከሌ አልቆመ፣ እከሌ ተናገረ፣ እከሌ አልተናገረ፣ ማንም ሲቆም የሚያስተምረው የሚያሳስበው መንፈስ ቅዱስ ይባላል። ያለ መንፈስ ቅዱስ ማናችንም ምንም ነን ወገኖቼ፣ ማናችንም ምንም ነን። መንፈስ ቅዱስ ሌላ ምንድን ነው የሚያደርገው ወገኖቼ? ልክ ለሐዋርያት እንደተነገረ ለአገልግሎትና ለወንጌል ስራ ኃይልን ይሰጣል። ደግመን ሐዋርያት 1:8 እንየው፣ 1:8 እንየው። መንፈስ ቅዱስ ለአገልግሎት ለወንጌል ስራ ኃይል ይሰጣል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። አገለግላለሁ የሚል አለ እዚህ መካከል? ማገልገል እፈልጋለሁ የሚል፣ መቀጠል እፈልጋለሁ የሚል፣ እግዚአብሔርን ላገለግለው ዘመኔን ልሰጠው እፈልጋለሁ የሚል አንድ መስፈርት አለ። መንፈስ ቅዱስን መጠማትና ዕለት ዕለት መሞላት። መንፈስ ቅዱስን ዕለት ዕለት መሞላት። By the way ጴንጤ በመሆን ማገልገል አይቻልም። ጴንጤ በመሆን ድነህ ሊሆን ይችላል። የምታገለግለው ኃይል በመታጠቅህ ነው። ልብ ብላችኋል። ቅድም የሰጠኋችሁን ምሳሌ እነዚያ ወታደሮች ተመልምለው ማሰልጠኛ ገብተው ሰልጥነው ከጨረሱ በኋላ ተመርቃችኋል፣ በቃ እናንተ ወታደሮች ናችሁ ከተባሉ በኋላ ባዶ እጃቸውን ጦር ሜዳ ይገባሉ እንዴ? ባዶ እጃቸውን ጦር ሜዳ ቢገቡ የታጠቀ ኃይል እኮ ነው የሚጠብቃቸው። እዚያ ተኩሶ የሚጥል ነው የሚጠብቃቸው እኮ ወገኔ። ጴንጤ ከሆንክ በኋላ ዝም ብሎ ጴንጤነት የለም። ስራ አለ፣ ውጊያ አለ፣ መስቀል አለ። እሱን የምታሸንፈው በመንፈስ ቅዱስ ኃይል ነው። ዛሬ ልንል የፈለግነው ምንድን ነው? መንፈስ ቅዱስ እነዚህን መስመሮች ተከትለን እሱን ከተጠማን የህይወት ጥራት በህይወታችን ያመጣል። ኃይልን እንታጠቃለን። የእግዚአብሔር አብን ፍቃድ በዘመናችን ሁሉ ያለመከልከል በኃይል መፈጸም መከወን እንችላለን ማለት ነው። ይኸውላችሁ ከዳነን አይቀር፣ ወደ ቤቱ ከተጠራን አይቀር፣ ልጆች ተብለን በስሙ ከተጠራን አይቀር፣ የህይወት መዝገቡ ካወቀን አይቀር እንዴት ሳናገለግል እናልፋለን? እንዴት ኢየሱስ ጌታ ነው ሳንል እናልፋለን? እንዴት አደባባዩ ላይ ሳንቆም እናልፋለን? እንዴት የራሳችንን ታሪክ ሳንሰራ እናልፋለን? ሐዋርያት እኮ በታሪክ ተመዝግቦ የተቀመጠላቸው በዘመናቸው የእግዚአብሔርን ሐሳብ በመንፈስ ቅዱስ ኃይል ስላገለገሉ ነው እኛ ጋር ተጽፎ የደረሰው። ታሪካችንማ በትውልዱ መካከል ይጻፋል። በዚያ ዘመን የእግዚአብሔር ልጆች በምድሪቱ ላይ እንዲህ አድርገዋልማ ይባላል። በዚያ ስፍራማ ጠንቋይ፣ መተተኛ፣ አስማተኛ ተነቅሎ የእግዚአብሔር የጸሎት ቤት ቅዱሳን የሚሰበሰቡበት ተተክሏል ይባላል። ልክ እንደዚህ church መጽሐፍ ቅዱስ እንዲህ ነው አይደል? ዋናዎቻችሁን ምን በሉ ይላል፣ ምሰሏቸው። እዚህ ተደላድላችሁ የተቀመጣችሁት እናንተ፣ እኔ እንኳን ዛሬ ነው የመጣሁት፣ በሩቅ ሆኜ ነው ማየው። እዚህ ተደላድላችሁ የተቀመጣችሁት ዝም ብሎ አይደለም፣ በብዙ ድካምና ልፋት እኮ ነው። በመንፈስ ቅዱስ ኃይል እኮ ነው። ሌላ ታሪክ እንስራ እንጂ ወገኖቼ፣ የምን እሁድና ማክሰኞ ሐሙስ እየተገናኙ ሞቅ ሞቅ ብሎ መውጣት ነው? ታሪክ ለመስራት መውጣት ነው እንጂ። ታሪክ መስራት የሚፈልግ ትውልድ ደግሞ መንፈስ ቅዱስን ይጠማል። አረና ትለዋለህ፣ አባ አረና ትለዋለህ፣ አብረኸኝ ስራ ትለዋለህ፣ ግድ የለህም ዘመኔን ልስጥ ትለዋለህ። ሃሌሉያ!
ለዚህ ነው አየህ ኢየሱስ ሳትታጠቁ እንዳትወጡ ያለ። ሳትታጠቁ እንዳትወጡ ያለ። የታጠቀ ደግሞ በድል ነው የሚመለሰው። መንፈስ ቅዱስ ያለው በድል ነው የሚመለሰው። ዝም ብለህ ወጥተህ ጮኸ አትመለስም። ጎትተህ ነው የምታመጣው። ይኸው ፓስተር አንድ አምስቱን ይዤ መጣሁ ነው የምትለው እኮ። ግን መጀመሪያ ታጠቅ። ግን መጀመሪያ መንፈስ ቅዱስን ተጠማው። ከማገልገልህ በፊት ደግሞ ራስህን አሳየው። መቼም ልጃገረዶች ታውቃላችሁ አይደል? ሴቶች ጠዋት ጠዋት ስትነሱ መጀመሪያ የምትሮጡት መስታወት ጋር ነው አይደል? ነው እኮ እኛም እናደርጋለን። ግን የእናንተ ትንሽ ለምን መልካችሁን ለማየት ነው። ልክ እኮ ናችሁ። የተበላሸ የጎደፈ ነገር ካለ እሱን አስተካክላችሁ ሰው ሲያያችሁ ደስ የምታሰኙ እንድትሆኑ ልክ ነው። እግዚአብሔር ሲያየን ደስ የምናሰኝ እንድንሆን አንድ መስታወት አለ ራሳችን የምናሳይበት፣ መንፈስ ቅዱስ ይባላል። አባ check አድርገኝ፣ ይኸው የህይወት ጥራቴ እንዴት ነው? የሚገባ ህይወት አለኝ ወይ? ደስ አሰኝሃል ወይ? እኔ ጋር የጎደለ አለ ወይ? የምትፈልገው ምንድን ነው? እናሳየው። እሱን ስናሳየው ጉድለት ካለ ያጥብ ያስተካክልና ዝም ብሎ አይተውህም፣ ወደ ስራ ይልካሃል። ኃይል አስታጥቆ። ሃሌሉያ! ለመውጣት እንዘጋጃ ወገኖቼ፣ ለመውጣት ዛሬ እንዘጋጃለን። ለመውረስ እንዘጋጃለን። አንድ የሆነ ድል ለመቀዳጀት እንዘጋጃለን። ሪታ ካዱቮስቲ ፕሬዴሌቬስቲ ፕራዳሎፍ። እዚህ ቤት ሰው አለ ዛሬ መንፈስ ቅዱስን እጠማለሁ የሚል፣ መንፈስ ቅዱስን እጠማለሁ የሚል። ማሪጋዲሻቲ ክራዲላቡሶ ፕሮዶሎቦሲ ፕራዳ። የተጠማ ዛሬ መንፈስ ቅዱስን፣ መንፈስ ቅዱስን፣ ሃሌሉያ፣ የተጠማ፣ ሃሌሉያ፣ የተጠማ ጀግና ሰራዊት፣ ጀግና ሰራዊት፣ ጀግና ሰራዊት። ሜካቱቫሪላ ቡራ ዲቫሪ ባላ ባዱቫ ዤሌቬስቴ ክሬዴሌቬስቲን ታራ ላባዱሳ ፑራ። ጸልዩ፣ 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 ጸልዩ። ጥልቂት እንጸልያለን። ሃሌሉያ፣ ጸልዩ። ታሪኬ ለውጠው በሉና። ዤላቫዳሱ ፕሮዶሎቦሲ ፕሬዴሌቬዴ ቢስታራ ባዱስ ሪታ ካንታሪዳ ቫጋስቲ ፕራዲላቫሱ ፕሮዶሎቦስ ሪማ ዲቫሪታ ክራዲላቫሱ ፕሬንቴሌሬሌቬረ። ዛሬ ክስ ከላያችን ላይ ይወድቃል። ክስ ከላያችን ላይ ይወድቃል። አንተም አታገለግልም የሚልህ ይወድቅልሃል። አንተም አታገለግልም የሚልህ ጥሎ ይሄዳል። ሜራጋዲ ሳክራዲ ላቫስቶ ፕሮዶሎቦሺ ፕሬደሌቨሬሌቬዴስ ሬማቲ ቫራዳ ባስቶ ፕሮዶሎቦሲ ፕረንታራባላ። ይኸውላችሁ አዳምጡኝ። ከግል ዶክተራችሁ ጋር ስትገናኙ ልብሳችሁን አውልቁ ቢል ምርመራ ክፍል ውስጥ እምቢ አትሉትም። መንፈስ ቅዱስ ፊት አይታፈርም። ከነ ምናምናችን ነው አሁን የምንቀርበው። በቃ ጠርተን እንውጣ አይሻልም? ጥለን እንውጣ አይሻልም? በቃ ጌታ ሆይ በሉት። ሃሌሉያ! ጌታ ሆይ ደግሞ እንዴት ያለ ትሁት አባት ነው! ገበና ሸፋኝ አባት። ዢላ ዲቫጊስ ታክራዲ ጃንዳረ ለባጃንቱራ ቡላቡስ ሪካንታሪ ባላጋንቱሮ ሎቦዶቡስ ሳንታሪ ላቡስ ዤሌደቤሰንተረለበ ሳትነካኝ ሳትነካኝ አልወጣም ከዚህ፣ ሳትነካኝ አልወጣም ከዚህ፣ ይፈውስ የዳሰኝ እጅ፣ ይፈውስ የዳሰኝ እጅ፣ ይፈውስ የዳሰኝ እጅ፣ ይፈውስ የዳሰኝ እጅ። ሳትነካኝ ሳትነካኝ አልወጣም ከዚህ፣ ሳትነካኝ አልወጣም ከዚህ፣ ይፈውስ የዳሰኝ እጅ፣ ይፈውስ የዳሰኝ እጅ፣ ይፈውስ የዳሰኝ እጅ፣ ይፈውስ የዳሰኝ እጅ። ሳትነካ ይበሉት እስቲ። ሃሌሉያ።
ሳትነካኝ አልወጣም ከዚህ፣ ሳትነካኝ አልወጣም ከዚህ። ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ። እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ የሚጠግነኝ፣ እጅ ነው የሚያብስልኝ የልቤን እንባ፣ እጅ ነው ደስታን የሚሰጠኝ ቤት ስገባ። ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ። ላይ ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ፣ እጅህ እጅህ የኔ ወዳጅን እጅ እጅህ እጅ የኔ ወዳጅን እጅ ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ፣ ይፈውስ ይዳስኝ እጅ። ኃይል ተቀብለን ነው የምንወጣው። ጸልዩ። ኃይል ተቀብለን ነው የምንወጣው። እሳት ለብሰን ነው የምንወጣው። ሃሌሉያ! የእግዚአብሔር ምርጥ ሰራዊት ሆነን ዤሌሜቲ ክራንታላቫጂን ታራ ለባራ ለባራ ለቦስ ሄይ ጀንታራ ለባዲክራ ሟርተኛን የሚመታ፣ ጠንቋይን የሚመታ፣ አስማተኛን የሚመታ፣ የክርስቶስ ተቃዋሚ መንፈስን የሚያስጨንቅ ምርጥ የእግዚአብሔር ሰራዊት። ዤሌ ደቤሬ ለበደክሲ ክራዳላጂን ታራ ለባ ሮቦዶሲ ክሬደለቬጂን ታሪ ላባዳጋን ታራ ለባዶስ።
በልቤ የሞላው ምስጋና፣ በአፌ የሞላው እልልታ፣ ድንኳኔን አትረፈረፈው ህልውና።
ከልብ የሆነ ደስታ፣ የመንፈስ ቅዱስ እርካታ፣ ሰላም ውስጤን ሞላው፣